ኢትዮጵያ ያሉባትን ችግሮችና ስብራቶቿን በውይይትና በምክክር ለመፍታት የምክክር ምዕራፍ ላይ ትገኛለች። ኢትዮጵያውያኑም ለሀገር ችግሮች መፍቻ ይሆናሉ ያሉትን ሀሳብና አጀንዳዎችን ለሀገራዊ ምክክር ኮሚሽን እያቀረቡ ይገኛል። የምክክር ኮሚሽኑ በእስካሁኑ ሂደት ከ9 ክልሎችና ከሁለቱ ከተማ አስተዳደሮች የአጀንዳ ማሰባሰብና የምክክር ጉባኤ ተሳታፊዎች መረጣን አካሂዷል። በቀሪዎቹ ክልሎችም ሀገራዊ የምክክር ኮሚሽን ስራዎችን እያከናወነ ሲሆን፣ በኦሮሚያ ክልል አጀንዳ ለማሰባሰብ የሚያስችለውን ዝግጅት በማድረግ ላይ ነው። የአጀንዳ ማሰባሰብ ሂደቱን ለሚያከናውኑ አስተባባሪና አመቻቾችም ኮሚሽኑ ስልጠና እየሰጠ ይገኛል። ስልጠናውን እየወሰዱ ያሉት አመቻቾች ከሁሉም የኦሮሚያ ክልል ዩኒቨርሲቲ የተውጣጡ ምሁራን ስለመሆናቸው ያብራሩት በሀገራዊ ምክክር ኮሚሽን የኦሮሚያ ክልል ምክክር አስተባባሪ ቡድን መሪ አቶ ብዙነህ አሰፋ ምልመላውም የራሱ የሆኑ መስፈርቶች ያሉት ስለመሆኑ ገልጸዋል።
እነኚህ ሞዴሬተሮች በኦሮሚያ ውስጥ ከሚገኙ ሁሉም ዩኒቨርሲቲዎች የተመለመሉ ናቸው። ሞዴሬተሮቹ የተመለመሉት ከፖለቲካ ከተለየ የፖለቲካ ፍላጎት ነፃ መሆናቸው፣ ከሌሎችም ሁኔታዎች ገለልተኛ መሆናቸው እና ደግሞ ይህንን ሂደት የሀገራዊ ምክክሩን ሂደት እንዲሳካ አስተዋጽኦ ለማድረግ ፍላጎት ያላቸው መሆናቸው እና ሂደቱንም ለመምራት የክልሉን ቋንቋ በደንብ የሚችሉ መሆናቸውን እንደ መስፈርት በመጠቀም የተመለመሉ ናቸው።
የአጀንዳ ልየታ ተሳታፊዎች አጀንዳዎቻቸውን በነጻነትና ምቹ በሆነ አግባብ በማሰባሰብ ምክክር እንዲያደርጉ የሚያስችል ስለመሆኑም ቡድን መሪው ገልጸዋል።
የተለያዩ የኦሮሚያ ወረዳዎች የሚመጡ የማህበረሰብ ተወካዮች አጀንዳዎቻቸውን በተረጋጋ መንገድ በነጻነትና አመቺ በሆነ ሁኔታ ማሰባሰብ እንዲችሉ፣ ባሰባሰቡት አጀንዳዎቻቸው ላይ መምከር እንዲችሉ፣ ከመከሩም በኋላ ደግሞ ከሌሎች ባለድርሻ አካላት ጋር ክልላዊ አጀንዳ እንዲሆንላቸው ለኮሚሽኑ ማስረከብ እንዲችሉና በሚቀጥሉት ጊዜያት የኦሮሞን ማህበረሰብ ወክሎ በሀገራዊ ጉባኤ በሚደረገው ምክክር ላይ የኦሮሚያ ማህበረሰብ ወክሎ የሚሳተፉትን ሰዎች መምረጥ እንዲችሉ ሁኔታዎችን የሚያመቻቹ ሞዴሬተር ከምንላቸው ሰዎች ጋር ስልጠናና ውይይት እያደረግን እንገኛለን።
በኦሮሚያ ክልል እየተከናወነ የሚገኘው የአመቻቾች ስልጠና በክልሉ ያለውን የአጀንዳ ማሰባሰብ ተግባር የሚያቀላጥፍ ነው ያሉት ደግሞ በሀገራዊ ምክክር ኮሚሽን አጀንዳ የማሰባሰብና ምክክር አስተባባሪ አቶ ተመስገን አብዲሳ ናቸው።
እነዚህ ሞዴሬተሮች አጀንዳ በኦሮሚያ ክልል ውስጥ አጀንዳ የማሰባሰቡን ስራ የሚያቀላጥፉ ማለት ነው፣ የሚረዱ ማለት ነው። ሂደቱንም ከኮሚሽኑ ሰራተኞች ጋር በመሆን፣ ኤክስፐርቶች ጋር በመሆን የሚያቀላጥፉት ማለት ነው። ከዛ ጋር ተያይዞ አጀንዳ እንዴት ይሰበሰባል፣ የቱ ጋር ይቀናጃል የሚለውንም ጭምር መሰረት አድርጎ እየተሰጠን ያለው።
አጀንዳ በማሰባሰብ ሂደቱ ላይ አራት የቅሬታ ቡድኖች ተዋቅረው ወደ ስራ ገብተው እየሰሩ ስለመሆናቸው ያነሱት አቶ ተመስገን በሂደቱ ከተሳትፎና መሰል ጉዳዮች ጋር ተያይዘው የሚነሱ ቅሬታዎች እንዳያጋጥሙ በትጋት እየተሰራ ነውም ብለዋል።
እያንዳንዱ አራት ቡድን አለ። አራቱም ቡድን ላይ ቅሬታ የሚሰማ ቡድን አለ። ስለዚህ አጀንዳ ያልተካተተም ብሎ የሚል አካል ካለ በቀጥታ ወደ ቅሬታ ሰሚ desk ሄዶ ማስመዝገብና ወዲያው immediately እርምጃ የሚወሰድበት አግባብን ቀድመን የተዘጋጀንበት አግባብ ነው ያለው ማለት ነው።